السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች፣ ለቻናሌ አዲስ የሆናችሁ like፣ subscribe እንዲሁም ደግሞ የደወል ምልክቷን በማጥቆር ቤተሰብ ይሆኑ ማለት ነው። ኢንሻአላህ ካቆምንበት ረውደቱል ዋዲን ክፍል 2ን ኢንሻአላህ እንጀምራለን። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين، وبعد። ኢንሻአላህ ከሐዲስ ቁጥር 5 ረውደቱል ባዕዲን من حديث سيد المرسلين ይላል ኪታቡ። ኢንሻአላህ የጀማሪዎች ጨፌ የሚል ሐዲስ ነው ኢንሻአላህ። وعن عتبان بن مالك رضي الله عنه፣ ኢትባን ብኒ ማሊክ የማሊክ ልጅ የሆኑት አላህ መልካም ስራቸውን ይውደድላቸውና قال አለ፣ قال رسول الله صلى الله عليه وسلم፣ የአላህ ሰላትና ሰላም በእርሳቸው ላይ ይሁንና እንዲህ አሉ። إن الله አላህ እኮ قد حرم እርም አድርጓል፣ على النار በእሳት እሳትን እርም አድርጓል። من قال ያለን ሰው ላይነካ አላህ تبارك وتعالى እርም አድርጓል። لا إله إلا الله ከአላህ በስተቀር በሐቅ የሚመለክ አምላክ የለም ያለን እሳት እንዳትነካው አላህ ተባረከ ወተዓላ እርም አድርጓል። የብተጊ የሚፈልግ የሆነ ቢዛሊከ በዚህ ወጀህ አላህ የአላህ ፊት ፈልጎችን ንግግር የተናገረን ሰው አላህ ተባረከ ወተዓላ በሱ ላይ እሳትን እርም አድርጓል። ሙተፈቁን አለይህ፣ ሐዲሱን ቡኻሪና ሙስሊም ዘግበውታል። ስድስተኛ ሐዲስ وعن النعمان بن بشير رضي الله عنهما፣ አባቱንም ልጁንም አላህ መልካም ስራቸውን ይውደድላቸውና عن النبي صلى الله عليه وسلم قال፣ የአላህ ሰላትና ሰላም በእርሳቸው ላይ ይሁንና እንዲህ አሉ። الدعاء ዱዓ ጸሎት والعبادة አምልኮ ነው። ጸሎት ዱዓ። وقرأ ቀሩ፣ وقال ربكم ጌታችሁ አለ፣ ادعوني ለምኑኝ፣ أستجب لكم መልስ ሰጣችሁ ዘንድ إلى قوله داخرين እሱን ከመለመን ደግሞ የሚኩራሩ የሆኑ ሰዎች ጀሀነም ይገባሉ የተዋረዱ ሁነው ይላል አላህ تبارك وتعالى። أخرجه أبو داود والترمذي بإسناد صحيح፣ ሶሒህ በሆነ ሐዲስ አቡ ዳውድ እንደውም ወተርሚዚ በአማረ ሰነድ ዘግበውታል። ሰባተኛ ሐዲስ وعن أبي هريرة رضي الله عنه፣ አቡ ሁረይራ አላህ መልካም ስራቸውን ውደድላቸውና قال አለ፣ قال رسول الله صلى الله عليه وسلم፣ የአላህ ሰላትና ሰላም በእርሳቸው ላይ ይሁንና እንዲህ አሉ። قال الله تبارك وتعالى፣ ላቅ ያለውና ከፍ ያለው ተመጥፎ ነገር ሁሉ የጠራው አላህ ተባረከ ወተዓላ እንዲህ አለ። أنا አለ እኔ أغنى الشركاء እኔ ከሚጋራብኝ የተብቃቃሁ ነኝ። عن الشرك ከሚሻረክ ከሚጋራብኝ እኔ የተብቃቃሁ ነኝ። من عمل የሰራ፣ من عمل የሰራ፣ عملا ስራን፣ أشرك فيه معي እኔ ጋ እያጋራ እኔ ጋ ሸሪክ አድርጎ የሚያጋራ የሆነ አካል غيري ከኔ ውጭ تركته ተዋለሁ፣ وشركه ሽርኩንም እሱንም እተዋቸዋለሁ። أخرجه مسلم፣ ሐዲሱን ሙስሊም ዘግበውታል። ስምንተኛ ሐዲስ وعن عقبة بن عامر ጁሃኒ عفوا رضي الله عنه፣ አላህ መልካም ስራቸውን ይውደድላቸውና أن رسول الله صلى الله عليه وسلم قال፣ የአላህ ሰላትና ሰላም በእርሳቸው ላይ ይሁንና እንዲህ አሉ። من علق ያንጠለጠለ تميمة እርዝን فقد أشرك በእርግጥ አጋርቷል። أخرجه أحمد بإسناد حسن፣ አህመድ ዘግበውታል በአማረ ሰነድ በሚያምር ሰነድ።
ዘጠነኛ ሐዲስ وعن أبي هريرة رضي الله عنه አቡ ሁረይራ አላህ መልካም ስራቸውን ይውደድላቸውና عن النبي صلى الله عليه وسلم قال የአላህ ሰላትና ሰላም በእርሳቸው ላይ ይሁንና እንዲህ አሉ። من أتى የሄደ كاهنا ጠንቋይ ዘንድ የሄደ أو ወይም عرافا የሩቅን ነገር አውቃለሁ በይ ዘንድ የሄደ فصدقه بما يقول በተናገረው ነገር ደግሞ ያመነ፣ ያ ጠንቋዩ ወይም ያን የሩቅ አዋቂ የሆነ ሰው በተናገረው ነገር እውነት ነው ያለ እዛ ሂዶ የጠየቀ ማለት ነው። فقد በእርግጥ كفر ከፍሯል። بما أنزل على محمد በነቢዩ صلى الله عليه وسلم በወረደው ቁርአን ክዷል። أخرجه أبو داود وهو حديث صحيح። አቡ ዳውድ ዘግበውታል። ሐዲሱም صحيح ነው፣ ትክክለኛ ሐዲስ። 10ኛ ሐዲስ وعن بعض أزواج النبي صلى الله عليه وسلم ከረሱል صلى الله عليه وسلم ከፊል ሚስቶች عن النبي صلى الله عليه وسلم ከረሱል صلى الله عليه وسلم ይዘው ያኔ ከፊሎቹ ግማሾቹ የረሱል صلى الله عليه وسلم ሚስቶች ከነቢዩ ይዘው ሲያወሩ قال አለ من أتى የሄደ عرافا ጠንቋይ ዘንድ የሄደ فسأله የጠየቀው عن شيء ስለ አንዳች ነገር የጠየቀው لم تقبل له صلاته ሶላቱ እኮ ተቀባይነት የለውም። 40 ليلة የ40 ቀን ሶላቱ ውድቅ ነው የሚሆነው የዛ የሰው። 11ኛ ሐዲስ وعن أبي عمر رضي الله عنهما عفوا وعن ابن عمر رضي الله عنهما አላህ መልካም ስራቸውን ይውደድላቸውና قال አለ سمعت رسول الله صلى الله عليه وسلم ረሱል صلى الله عليه وسلم የአላህ ሰላትና ሰላም በእርሳቸው ላይ ይሁንና እንዲህ ሲሉ ሰምቻቸዋለሁ ይላል እብኒ ዑመር። يقول ሲሉ من حلف የማለ بغير الله ከአላህ تبارك وتعالى ውጭ ባለ አካል የማለ فقد أشرك በእርግጥ አጋርቷል። أخرجه أبو داود وهو حديث صحيح። ሐዲሱ صحيح ትክክለኛ ሐዲስ ነው። አቡ ዳውድ ዘግበውታል። 12ኛ ሐዲስ وعن بريدة رضي الله عنه ቡረይዳ አላህ መልካም ስራቸውን ይውደድላቸውና قال አለ قال رسول الله صلى الله عليه وسلم የአላህ ሰላትና ሰላም በእርሳቸው ላይ ይሁንና እንዲህ አሉ። من حلف የማለ بالأمانة በአማናቲ ያኔ በአማና የማለ فليس منا ከኛ አይደለም። أخرجه أبو داود بإسناد صحيح ትክክለኛና ትክክለኛ የሆነ ሰነድ ነው። ያኔ صحيح የሆነ ሐዲስ ነው። እዚህ ላይ እንግዲህ ኢንሻአላህ ባጭሩ ማለት ነው ቃል በቃል ነው እኔ ሀቂቃ እንትን የምለው፣ ቃል በቃልም ላይ ስህተት ሊኖረኝ ይችላል። አላህ ተባረከ ወተዓላ አዕለም። ያው የበለጠውን ደግሞ ከኡስታዞች ያዳመጣችሁ ሀዲስቱን ቅሯት ማለት ነው። እሺ አሁን እዚህ ጋር እስኪ አንዳንድ ነገሮች እንበል። የመጀመሪያው ሐዲስ ኢነላሃ ቀድ ሐረመ አላህ ተባረከ ወተዓላ እርም አድርጓል አለናሪ በእሳት ላይ መንቃለ ያለን ላኢላሃ ኢለላህ ከአላህ በስተቀር በሐቅ የሚመለክ አምላክ የለም ብሎ የተናገረ አካል፣ በዛችን በተናገረው ደግሞ የተገበረ በእሷ የሰራ ሰው ማለት ነው። ብተጊ ፈልጎ ቢዛሊከ በዚች ንግግር ወጅህ አላህ የአላህን ፊት ፈልጎ ይህች ንግግር የተናገረን አካል አላህ ተባረከ ወተዓላ በሱ ላይ እሳትን እርም አድርጓል። ሁለተኛ ሐዲስ ደግሞ ዱዓ ጸሎት ደግሞ ልመና هو እሽ ኢባዳት አልዒባዳት ያኒ አምልኮ ነው፣ የአምልኮ ዘርፍ ነው ማለት ነው። አላህ ተባረከ ወተዓላን ከመለመን አሻፈረኝ ያለ፣ አላህ ተባረከ ወተዓላን ከመለመን በቃ እንትን ያለ ሰው፣ እሱን ከመለመን የተኩራራ ሰው ደግሞ ጀሀነም የተዋረደ ሆኖ እንደሚገባ። ሶስተኛ ሐዲስ ደግሞ አላህ ተባረከ ወተዓላ ለሱ ሸሪካ የለውም።
በሱም ላይ እንዲጋራበት አልፈቀደም። ስለዚህ በሱም ላይ የሚያጋራበትን አካል ጀነት ውስጥ ጀሀነም ውስጥ ሁልጊዜ ነዋሪ እንደሆነ إن الله لا يغفر أن يشرك به ويغفر ما دون ذلك እንዳለው አላህ ተባረከ ወተዓላ በእሱ ላይ የሚያጋራ የሆነ አካል መቼም ቢሆን አላህ ከጀሀነም ጉድጓድ እንደማያወጣው ነው። ስለዚህ አላህ ተባረከ ወተዓላ ለሱ አጋርም ሸሪካም የለውም። ቁል ሁወላሁ አሐድ። አራተኛ ሐዲስ ደግሞ አፏን እዚህ ጋር ሐዲሱ እዚህ ጋር በአላህ ተባረከ ወተዓላ ጋር እሱ አላህ ተባረከ ወተዓላ ጋር የሚያጋራ የሆነ አካል እሱንም ሽርኩንም አላህ እንደሚተወው ማለት ነው። እዚህ ጋር ሐዲሱ ጋር የሚያሳየው ማለት ነው። እንደገና ደግሞ መን ተዓለቀ ተሚመ፣ ይሄ ደግሞ ተሚም የሚባለው እርዝ ማለት ነው። በተለይ ሻዕዎች የምታዩ ብዙ ጊዜ ኢትዮጵያም ላይ አብዛኛው ክፍለ ሀገር ተግባር ይተገበራል። በቃ ውሃ እንዳይገባበት የሆነ በቆዳ አድርገው የሚያንጠለጥሉት አንገታቸው ላይ ማለት ነው። ፈቀዲ አሽረክ ነው እዚህ ጋር በእርግጥ አጋርቷል ይሄን ነገር ያንጠለጠለ ማለት ነው። ስለዚህ እኛ መመኪያችን አላህ ነው። ይህንን የሚንጠለጠል ነገር መራቅ አለብን ማለት ነው። እንደገና ደግሞ ሌላኛው ጠንቋይ ዘንድ የሄደ፣ ጠንቋይ ዘንድ አሁን የሩቅ እናውቃለን እያሉ የሚናገሩ ሰዎች ቤት የሄደ ሰው በተናገረው ነገር ደግሞ እውነት ነው ያለ በነቢዩ ሰለላሁ ዐለይሂ ወሰለም ላይ በወረደው ቁርአን የካዴ እንደ ካዴ ነው እዚህ ጋር ሐዲሱ እየተናገረ ያለው። ስለዚህ አሁን አብዛኛው ሰው ወደዚህ ወደ አረብ ሀገር ሲሄድ ብዙ ሰዎች እኔ ለራሴም ባልሄድም ብዙ ሰዎች አይቻለሁኝ። እኔ ለራሴ ኢትዮጵያ ማለት ነው ሳውዲ ከወርኩኝ እዛ የሆነ ተተሳካልኝ ምናምን የወር ደሞዜን እንደዚህ የወር ደሞዜን እንደዚህ አደርጋለሁ ብዙ ሰዎች ማለት ነው። ሱብሓነ ረቢ። ስለዚህ ይሄን ነገር መጠንቀቅ አለብን ማለት ነው። ምክንያቱም በተናገረው ነገር እውነት ያለ ያ ጠንቋው ማለት ነው። ጠንቋው በተናገረው ነገር እዛ ሄዶ የጠየቀው ሰው ደግሞ እሱማ እውነቱን ነው በቃ ካለ ይሄ ክዷል ማለት ነው። በረሱል ሰለላሁ ዐለይሂ ወሰለም ላይ በወረደው ቁርአን። እሺ እንዲሁም ደግሞ የመጨረሻው መን ሐለፈ ቢገይሪላህ፣ እኛ መማል ያለብን በአላህ ተባረከ ወተዓላ ብቻና ብቻ ነው። ስለዚህ በሸሆቹ በዳናው በሀከዛ የተለያዩ ሰዎች አሉ። ነብየን የሚሉ አሉ። ማል ሲሏቸው ማለት ይሄን ነገር አድርገሃል አላደረክም እስኪ ወላሂ በል ምናምን ብሎ አንድ ሰው ሲለው እሱ የሌለ በቃ ነብይን ምናምን ደግሞ ሰውየው የሚገርማችሁ ጠያቂው አካል ማለት ነው ራሱ በቃ እስቲ ነብዬን በል ካላለ ያመነለት አይመስለውም ማለት ነው። ስለዚህ ተዚህ ነገር መጠንቀቅ አለብን ማለት ነው። እኛም መማል ያለብን በአላህ ተባረከ ወተዓላ ብቻ ነው። እርግጠኛ ሆነን በቃ ትክክል ከሆን በዛ እርግጠኛ ሆነን ወላሂ ወቢላሂ ወተላሂ ወረበል ካዕባ ብሎ እንደሚማል ነው እንግዲህ ከኡስታዞቻችን እኛ እንደሰማ ነው ማለት ነው። አስለን ከአላህ ውጭ መማል አይቻልም። ኢላ ከአላህ ኢላ በአላህ ቢሆን እንጂ እኛ ሌላ መማያም የለንም ማለት ነው። የመጨረሻው ደግሞ መን ሐለፈ ቢአማናቲ፣ በአማና ይሁንብኝ ብሎ ማማል ያኔ ፈለይሰ ሚና፣ ረሱል ሰለላሁ ዐለይሂ ወሰለም ከኛ አይደለም ብለዋል። ስለዚህ ይህን ነገር ማቆም አለብን። በክፍለ ሀገርም ያሉትን ሰዎች መንገር አለብን። By the way እኛ ሀገር ላይ በጣም ብዙ ነገር ይቀራል፣ ታውቁታላችሁ። ብዙ ነገር ገና ነው ማለት ነው። ኢንሻአላህ አላህ ተባረከ ወተዓላ ሀገራችንን ሰላም ያደርግልን። በተውሂድ ላይ ኑሮ በተውሂድ ላይ ከሚሞቱት አላህ ያደርገን። ጀነቱል ፊርደውስ አዕላ አላህ ይወፍቀን ለሁላችንም። ለሞቱትን ቤተሰቦቻችን አላህ ተባረከ ወተዓላ ይዘንላቸው። አላህ ያሰብነውን አላህ ያሳካልን የሁላችንንም ኢንሻአላህ ያ ረብ። هذا والله أعلم، صلى الله على نبينا محمد وعلى آله وصحبه أجمعين.